12 ዓመታት፣ እነዚህ 12 ዓመታት እንዴት እንዳለፉ አላውቅም። እውነት ለመናገር እነዚህን 12 ዓመታት እንደዚህ በጥንካሬ በተስፋ እግዚአብሔርን በማመስገን ያለፍኩበት ምክንያት ለእኔ ራሱ ያስገርመኛል። ምክንያቱም 12 ዓመት ማለት ቀላል አይደለም። የዛሬ 12 ዓመት ላይ ማዕበል 12 ዓመታትን በእንደዚህ አይነት ሁኔታ ታሳልፋለህ ቢለኝ አንድ ሰው እውነት ለመናገር እንደዚህ በልበ ሙሉነት እቀበለዋለሁ ብዬ አላስብም። ምክንያቱም ከባድ ነው። ቀናት ሳምንታትን፣ ሳምንታት ወራትን፣ ወራት ዓመታትን፣ ዓመት ዓመታትን። ይኸው የዛሬ 12 ዓመት ነበረ ሁለተኛው የህይወቴ ምዕራፍ የጀመረው። ይህንን ሁለተኛውን የህይወት ምዕራፌን ታዲያ በጥንካሬ እግዚአብሔርን በማመስገን በሳቅ በደስታ ምንም ነገር ሳይመስለኝ እውነት ዛሬ 12 ዓመት ሞላኝ ብዬ ስል ለእኔ ለራሴ ይገርመኛል። ምክንያቱም 12 ዓመት የሞላኝ አልመሰለኝም። 12 ቀናት ወይ 12 ሰዓት እንደዛ ብቻ ነው የሚመስለኝ፣ እንደዛ ነው የሚሰማኝ። ምክንያቱም ሌላ ነገር አይደለም፣ በቃ ተስፋ የማደርገው እግዚአብሔርን ነው። የዛሬ 12 ዓመት እኮ አይ በቃ ትሞታለህ፣ ይሞታል፣ ተዉት፣ በቃ በሱ ላይ ጊዜያችሁን አታባክኑ፣ ብራችሁን አታባክኑ ሲባል እኔ አንድ ነገር ነበር ያልኩት። እግዚአብሔር በምክንያት ነው ያተረፈኝ። እግዚአብሔር በምክንያት ነው ለዚህ ቀን ያበቃኝ። እግዚአብሔር በምክንያት ነው አዲስ ህይወትን እንድኖር ነው፣ ወይም ደግሞ እግዚአብሔር የራሱ ምክንያት ስላለው ነው ያተረፈኝ ብዬ ነበረ። ሁሉ ዛሬም እግዚአብሔር ይመስገን እላለሁ። ምክንያቱም እኔ ከማስበው፣ እኔ ከማልመው፣ እኔ ከማቅደው ነገር ሁሉ በላይ የሚያቅድልኝ የሚያስብልኝ ለእኔ የተሻለ ነገር እንዳለ አርጎ የፈጠረኝ እግዚአብሔር አለና በእሱ ላይ ተስፋ አልቆርጥም። ይህን ቪዲዮ መስራት አልፈልግም ነበረ፣ ግን እንድሰራ ያነሳሳኝ አንድ በመጽሐፍ ቅዱስ ላይ የማውቀው ታሪክ ነው። 12 ዓመታት ደም ይፈሳት የነበረች ሴት። ይህቺ ሴት ታዲያ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትሰማ ነበረና አንድ ነገር አለች። ታሪኩን ሁላችሁም ታውቁታላችሁ። ምናልባት የማታውቁት ደግሞ በመጽሐፍ ቅዱስ ላይ ገብታችሁ ማንበብ ትችላላችሁ። እኔ ግን በአጭሩ አንድ ታሪክ በጣም የምደነቅበትን የእምነትን፣ የተስፋን፣ የጥንካሬን ተምሳሌት የሚሆን ታሪክ ነውና ይህቺ ሴት ሄጄ ባናግረው አላለችም፣ ቆሞ በእጆቹ ቢዳብሰኝ አላለችም። አንድ ነገር ብቻ ነበር የተመኘችው። ከሚያልፉት ሰው መሃል ተጋፍቼ የልብሱን ትንሽዬ በቃ ጫፏን ብነካት እድናለሁ፣ እፈወሳለሁ ብላ አመነች። ተስፋ አደረገች። ተስፋ ለሰው ልጅ ትልቅ ነገር ነው እና ከዛ ሁሉ ከሚጋፋው ሰው መሃል እንደምንም ተሽለክልካ የጌታችን የመድኃኒታችንና የኢየሱስ ክርስቶስን የልብሱን ጫፍ ነካች እና ሁሉም የሚታወቀው አምላክ፣ ሁሉም ማድረግ የሚችል ፈጣሪ አምላክ ማን ነው የልብሴን ጫፍ የነካው ብሎ ተናገረ። እና በዙሪያው የነበሩ ሰዎች ሐዋርያትም ጭምር እንዴ ይሄ ሁሉ ሰው እየተጋፋ ይሄ ሁሉ ሰው እየነካው እንዴት ልብሴን ጫፍ የነካው ሰው ማን ነው ብሎ ይጠይቃል ብለው በአግራሞት ነበር የጠየቁት። እሱ ግን ከኔ ኃይል ሲወጣ ተሰምቶኛል ብሎ አለ። እና ያቺ ሴትም እኔ ነኝ አለች። እና ግን እምነቷ አዳናት። የጌታችን የመድኃኒታችን የኢየሱስ ክርስቶስን የልብሱን ጫፍ ስትነካ 12 ዓመታት ይፈሳት የነበረው ደም ወዲያው ነበር የቆመላት። አያችሁ፣ ተስፋ፣ እምነት፣ ጽናት፣ በእግዚአብሔር ላይ ያለን እምነትና ተስፋ ብርታትና ኃይል ነው የሚሆነን። እና እኔም ተስፋ አደርጋለሁ እግዚአብሔር የሚያቅድልኝ እግዚአብሔር የሚያስብልኝ። እኔ ብዙ ነገሮችን ላስብ እችላለሁ፣ ብዙ ነገር ላቅድ እችላለሁ። ምናልባት ይህን ቪዲዮ ስትመለከቱ ማበል አታልቅስ፣ ለምን ታለቅሳለህ ልትሉኝ ትችላላችሁ። የማለቅሰው እንደዚህ በመሆኔ አይደለም። የማለቅሰው በነገርኳችሁ ታሪክ ውስጥ ያለውን የእምነት ጽናት ያለውን ተስፋ ስለማውቀው ነው። ብዙዎቻችን ተስፋ የሚያስቆርጠን ነገር ያጋጥመናል። እርግጥ ነው ቆሞ መራመድ፣ እንደፈለጉ መሯሯጥ፣ የፈለጉትን ማድረግ አለመቻል ተስፋ ያስቆርጣል። ግን ትልቁ ጥንካሬያችን ትልቁ ብርታታችን የሚሆነው የፈጠረን ፈጣሪ አምላክ ይተወናል ወይ? በጭራሽ አይተወንም። እና እኔ ደስተኛ ነኝ። ዛሬ 12 ዓመት ሞልቶኛል። ምናልባት እንደዛች ሴት ይሄ 12 ዓመት የመጨረሻ ሊሆን ይችላል። ምናልባት ደግሞ ላይሆን ይችላል። በመጽሐፍ ቅዱስ ላይ የምናውቀው የመጽሐፉ ታሪክ አለ፣ 38 ዓመት። እና እነዚህ 12 ዓመታት እኔ ጋር ያለፉት ልክ እንደ ትላንትና ነው። ልክ እንደ 12 ቀን፣ ልክ እንደ 12 ሰዓት፣ ልክ እንደ 12 ደቂቃ፣ ልክ እንደ 12 ሰከንድ። ምክንያቱም የእግዚአብሔር ሰዓት እንደኛ ሰዓት አይደለም። አዳም እንዲያድነው ሲጠይቀው ከ5 ቀን ተኩል በኋላ አድንሃለሁ ብሎ ሲለው አዳም ይጠብቅ የነበረው 5 ቀን ከ5 ሰዓት ነበረ። ግን የእግዚአብሔር ሰዓት እንደዛ አይደለም። 5500 ዘመን ነበር ያለፈው እና የእግዚአብሔር ሰዓትና የእኔ ሰዓት ይለያያል። ስለዚህ በእኔ ሰዓት አቆጣጠር ዛሬ 12 ዓመት፣ በእግዚአብሔር ሰዓት አቆጣጠር ደግሞ 12 ቀን፣ 12 ሰዓት፣ 12 ደቂቃ ወይስ 12 ሰከንድ? እግዚአብሔር ነው የሚያውቀው። እኔ ግን ዛሬም እላለሁ ለዚህ ቀን ያደረስከኝ፣ ለዚህ ሰዓት ያበቃኸኝ፣ በሕይወት እንድቆይ እድሜን የጨመርክልኝ ልዑል ፈጣሪ አምላኬ ሆይ ስምህ ዘውትር የተመሰገነ ይሁን። እናቴ ቅድስት ድንግል ማርያም በጸሎት በምልጃሽ የምትጠብቂኝ፣ ሁልጊዜም የምትደግፊኝ፣ የምታበረችኝ እናቴ ከለላዬ፣ ጥላዬ፣ መከታዬ ስምሽ ሁሌም የተመሰገነ ይሁን። እና በዚህ ቪዲዮ ሁላችሁም የምትከታተሉ ሁሉ የእናታችን የቅድስት ድንግል ማርያም ጸሎቷ፣ ምልጇ፣ በረከቷ ከእናንተ ጋር ይሁን። አመሰግናለሁ። ቸር ቆዩኝ። እግዚአብሔር ያክብርልኝ። እና በእናንተ ድጋፍና ማበረታታት ዛሬ ደርሻለሁ። ነገ እንሻገራለሁ። ከእናንተ ጋር ደግሞ ቆሜ መራመድን ደግሞ እንደማይ ተስፋ አደርጋለሁ እና አብራችሁኝ ሁሌም ስላላችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።